ሰላም ጤና ይስጥልን ውድ የዝግጅታችን ተከታታዮች፣ እንደምን ከረማችሁ? በዛሬው የህይወት መንገድ ፕሮግራማችን ከሰመመን ሲነቃ ፈረንሳይኛን አቀላጥፎ መናገር የቻለውን የማንቸስተር ተጫዋች በተመለከተ የግል የህይወት ታሪኩን እናጋራችኋለን። አብራችሁን ትቆዩ ዘንድ በአክብሮት ግብዣችን ነው። አብረን እንቆይ። በመግቢያዬ ለመግለጽ እንደሞከርኩት ሁሉ ከሰመመን ሲነቃ ፈረንሳይኛን አቀላጥፎ መናገር የቻለው የማንቸስተር ተጫዋች ሮሪ ይባላል። ታሪኩን በአንድ አንቀጽ እንደሚከተለው እንቃኘዋለን። ሮሪ በ22 ዓመቱ ዘግናኝ የመኪና አደጋ ደረሰበት። ከሳምንታት በኋላ ከሰመመን ነቃ። በቅጡ ተናግሮት የማያውቀው ፈረንሳይኛ እንደ ልሳንም ያንበለብለው ጀመር። ሮሪ ለማንቸስተር ታዳጊ ቡድን ተጫዋች ነበር። በሕይወቱ ከኳስ ሌላ ህልም አልነበረውም። በአንድ ክፉ አጋጣሚ መኪናውን በእንግሊዝ አውራ ጎዳና በፍጥነት ሲያሽከረክር ተገለበጠ። ያን ቀን ቀትር ነበረ። ዶፍ ዝናብም እየዘነበ መንገዱን ያንሸራትትም ነበር። እሱ ከከባድ መኪና ጋር ሲጋጭ ከኋላው በፍጥነት እየተነዱ የነበሩ ስድስት ሌላ የቤት መኪናዎች ተገጫጭተው እላዩ ላይ ወጡበት። የእርሱ መኪና ጭምድድ አለች፣ ልክ እንደ ካርቶን። እንኳን ሰው ዝንብ ከዚህ አደጋ ይተርፋል ያለ ማንም አልነበረም። ሮሪ ግን ሲፈጥረው በቀላሉ አትሙት ተብሏል መሰለኝ፣ ራሱን ሳተ እንጂ ነፍሱ አልወጣችም ነበር። አምቡላንስም መጣ፣ ሆስፒታልም ተወሰደ። ለሳምንታትም አልነቃም ነበረ። ሐኪሞቹ የዚህ ወጣት ነፍስ የመትረፍ ዕድሏ የተመናመነ እንደሆነ ለቤተሰቦቹ በይፋ ተናገሩ። ሆኖም ግን አንድ በሙከራ ላይ ያለ መድኃኒት እንዳለና ፈቃዳቸው ከሆነ እሱም መድኃኒት ሊወጉት እንደሚችሉ ጠየቁ። ቤተሰቡ ምንም አማራጭ አልነበረውም እሺ ከማለት ሌላ። የሮሪ ወላጆች ተስማሙ። አዲሱ መድኃኒትም ተወጋ። ሆኖም ከሰመመኑ አልተመለሰም። በግማሽ ሞት በግማሽ ሕይወት መካከል ሆኖ ለሳምንታት ራሱን እንደሳተ ቆየ። እውነት ለመናገር ቤተሰቦቹ እርም ለማውጣት ዝግጅት ላይ ነበሩ። ሆኖም ነገር ተስፋ አስቆራጭ በሚመስልበት በዚያ ሰዓት አንድ ማለዳ ሮሪ አይኑን ገለጠ። እሱ ሲነቃ አጠገቡ አንዲት ጥቁር ነርስ ነበረች። አንዳች ነገር ማጉረምረም ጀመረ። ቀጥሎ የሆነው ነገር ለሳይንስም ግራ የገባው ነገር ነው። ፈረንሳይኛ ቋንቋ ያንበለብለው ጀመር። በአጋጣሚ አጠገቡ የነበረች ጥቁር ነርስ ፈረንሳዊት ስለነበረች ልጁ የፈረንሳይ ዜጋ እንደሆነ እርግጠኛ ሆነች። ኋላ ላይ አባትየው ፈረንሳይ የት አካባቢ እንደሚኖሩ ጠየቀቻቸው። እርሳቸው ግን "እረ እኛ ከእንግሊዝ ነን፣ የምን ፈረንሳይ አመጣሽብኝ?" አሉ። ታዲያ እንዴት ልጅዎ ፈረንሳዊ ሊሆን ቻለ? በእናቱ ወገን ይሆን? ነርሷ ጠየቀች። በፍጹም ጥርጣሬ አልገባትምም ነበር። ሆኖም ሮሪ Irish እንጂ French አልነበረም። እርግጥ ልጅ እያለ ድሮ በትምህርት ቤት መጠነኛ ፈረንሳይኛ ሞክሯል። አለ አይደል ለመግባባት ያህል የምትሆን ፈረንሳይኛ። ያን ከመማሩ ውጪ በዚህ ደረጃ ቋንቋ አቀላጥፎ ተናግሮ አያውቅም፣ አይችልምም። እንዲያውም ልጅ እያለ ከተማረ በኋላ ቋንቋውን ተናግሮ ስለማያውቅ ጭራሽ ፈረንሳይኛውን እንደማያስታውሰው ነበር የሚያውቀው። ነገር ግን ከሰመመን ሲነቃ ፈረንሳይኛውን አንበለበለው። ይህ ትንግርት ነበር ለሐኪሞቹ፣ ለወላጆቹ፣ ለሳይንስም ጭምር። ሮሪ ከሳምንታት ሰመመን ሲነቃ ፈረንሳይኛ ይናገር እንጂ ማን እንደነበር በጭራሽ አያውቅም ነበር። ለማንቸስተር ታዳጊ ቡድን ይጫወት እንደነበር ቢነገረው እንኳን ሊገባው አልቻለም። ኳስ ይወድ እንደነበረ እንኳን ረስቶታል። ስላለፈ ሕይወቱ በጭራሽ የሚያስታውሰውም ነገር የለም። አንዳችም ነገር። ለምሳሌ ምን ሆኖ ወደ ሆስፒታል እንደገባ፣ ጭኑ አካባቢ እንደተሰነጠቀ፣ ክርኑ እንደተሰበረ፣ ጭንቅላቱ እንደተፈለጠ ሁሉ አያውቅም። ፈረንሳይኛ ብቻ ግን ያውቃል። ፈረንሳይኛው እንደ ልሳንና እንደ ማር ካፉ ጠብ ይል ነበር። ሆኖም ብዙ አልዘለቀም። በድንገት ዝም አለ። ፈረንሳይኛው በድንገት እንደ ጉም በነነ። በቃ አቃተው። ተናገር ሲባል "ኧረ እኔ ፈረንሳይኛ አልችልም" ነበር ያለው። ይህ እንዴት ሊሆን ቻለ? ቅድመ አያቶቹ ከፈረንሳይ መሆናቸው ይሆን? አባቴ ይላል ሮሪ፣ አባቴ ነገሩ አስገርሞት መመራመር ያዘ። የደረሰበት ነገር ቢኖር የእርሱ ቅድመ አያቶች ከሰሜን ምዕራብ ፈረንሳይ ኖርማንዲ ግዛት የሚመዘዙ መሆናቸው ነው። ይህ ደግሞ በ1800 አካባቢ ነው። ይህ ታዲያ እንዴት ከሮሪ ፈረንሳይኛ መናገር ጋር ሊገናኝ ይችላል? ቋንቋ እንደ ስኳርና ደም ግፊት በደም አይተላለፍ ነገር ወይስ ይተላለፍ ይሆን እንዴ? ሮሪ በእርሱ ላይ የደረሰው ትንግርት እንዴት ዓለምን ሲያደናግር እንደቆየ ለቢቢሲ ሲናገር፣ ዩቲዩብ ላይ ስሜን ጎግል ብታደርገው ከኔ መላምቶች ጋር በተያያዘ ብዙ ቪዲዮዎች ታገኛለህ። አንዳንዱ ቋንቋ በትምህርት ብቻ ሳይሆን በዘር የሚተላለፍና አእምሯችን ጓዳ ሊቀበር እንደሚችል የሚገልጽ ነው ይላል ሮሪ።
ሮሪ ላይ ይህ አደጋ የደረሰው በ2012 ላይ ነበረ። ያን ጊዜ ሮሪ 22 ዓመቱ ነበር። ዛሬ 30 ዓመት ደፍኗል። ሮሪ ያን ጊዜ ለማንቸስተር ዩናይትድ ታዳጊ ቡድን እየተጫወተ በትርፍ ሰዓቱ ለአንድ ተቋራጭ ኩባንያ በተላላኪነት ይሰራ ነበር። የሚገርመው ከዚህ ሁሉ ዓመት በኋላ ዛሬም ድረስ ይህ አደጋ እንዴት እንደተፈጠረ ምንም ትዝ አይለውም። የአሰቃቂ የመኪና አደጋ ከትዝታ ቋቱ ተፍቋል። ሆኖም የዓይን እማኞች እንደተናገሩት ሮሪ በዚያ ዝናብ በከፍተኛ ፍጥነት እየነዳ በፍጥነት መስመር ሲቀይር ነበር ከፊት ለፊት ከሚገኘው ከባድ ተሽከርካሪ ጋር ሄዶ የተላተመው። ከዚያ በኋላ የነበሩ መኪናዎች እላዩ ላይ ወጡበት። የእሳት አደጋ መከላከያ ሰራተኞች ሮሪን ከተጫኑት ስድስት መኪኖች ውስጥ ፈልፍለው ለማውጣት ከግማሽ ሰዓት በላይ ወስዶባቸዋል። ያን ጊዜ ትንፋሽ አልነበረውም። ሆኖም አምቡላንስ ውስጥ የመተንፈሻ መሳሪያ ተገጥሞለት በርሚንግሃም ወደሚገኘው ቅድስት ኤልሳቤጥ ሆስፒታል ተወሰደ። ሮሪ የኋላ ታሪኩ ሲጠና 7 ዓመቱ ላይ የማጅራት ገትር የመሰለ ህመም ታሞ እንደነበረ ታውቋል። ያን ጊዜም ቢሆን የመትረፍ እድሉ 50% ብቻ ነበረ። ለ6 ሳምንታት በበርሚንግሃም የህፃናት ሆስፒታል ውስጥ ክትትል ተደረገለት። ከዚያ በኋላ በተወሰነ ደረጃ እይታው ስለተጋረደ መነጽር ማድረግም ጀምሮ ነበረ። ያን ጊዜ ሆስፒታል ከነበረው ህፃናት እኔ ብቻ ነኝ የልጅነት ልምሻ የያዘኝ። ያለምንም ጉዳት ድኜ ስወጣ ሰው ሁሉ ገርሞት ነበር ይላል ሮሪ። ይኸው ነው ቅድመ ታሪኩ። ሮሪ ከዚህ በኋላ ምንም የጤና እክል አላጋጠመውም። እንዲያውም ንቁና ቀልጣፋ በመሆኑ እግር ኳስ አካዳሚ ተመዘገበ። ቤተሰቦቹ የለየለት የበርሚንግሃም ቀንደኛ ደጋፊ ናቸው። በ11 ዓመቱ ለበርሚንግሃም የታዳጊ ቡድን እንዲጫወት ተፈቅዶለትም ነበር። በ13 ዓመቱ ለሴንትራል አያክስ ቡድን አጥቂ ቦታ ላይ ሲጫወት የማንቸስተር ዩናይትድ መልማዮች አይተው ወደዱት፣ ወሰዱትም። ከዚያ በኋላ ነበር አሰቃቂው አደጋ የደረሰው። ከሰመመን ሲነቃ ፈረንሳይኛ መናገሩ ብቻ አይደለም የሮሪ አስገራሚ ነገር፣ እድሜውንም ረስቶት ነበረ። ያኔ 22 ዓመቱ የነበረ ቢሆንም እርሱ ግን የ10 ዓመት ልጅ እንደሆነ ነበር የሚያውቀው። "ውሻዬ የት ሄዳ ነው?" ይላል እናቱን። "እማዬ፣ ውሻዬን አምጭልኝ።" "ውሻ እኮ እሱ ልጅ እያለ ነው የሞተችው፣ እርሱ ግን ረስቶታል" ትላለች እናቲቱም። ሮሪ በበኩሉ ቀስ እያልኩ እድሜ 10 ሳይሆን 12 እንደነበረ ትዝ አለኝ ይላል። የሚደንቀው ይህ አይደለም። ከሰመመን ከነቃ ጊዜ በኋላ ደግሞ ሮሪ ራሱን የሆሊውድ ዝነኛ ተዋናይ ማቲው ማካኔን እንደሆነ ነበር የሚያስበው። ቅዠት ሳይሆን በእውኑ እርሱ የሆሊውድ ማቲው ማካኔን እንደሆነ በትክክል ያምንም ነበረ። መጀመሪያ እንዲያ እንዲያስብ የነበረው ሆስፒታል አልጋ ላይ ሳለ ነበር። ያስጨነቀው የነበረው ቶሎ ተነስቶ ቀጣዩን ዝነኛ ፊልሙን መቅረጽ ነበረ። እርሱ የኦስካር አሸናፊ ማቲው ማኬን እንደነበረ ይችን ታህል ጥርጣሬ አልነበረውም። ክንዴና ጭኔ አካባቢ ተሰብሬ ስለነበረ እናቴ ነበረች ሽንት ቤት የምትወስደኝ። የመጀመሪያ ከሰመመን ነቅቼ ሽንት ቤት ሳለሁ በመስታወት የማየው ልጅ ማን ነው ስል ግራ ተጋባሁ። አላወቅኩትም ነበረ። ራሴን አላውቅም፣ የራሴ መልክንም አላውቀውም። እኔ የማውቀው ማቲው መካኔን መሆኔን ነበር ይላል ሮሪ። ምናልባት ሮሪ ያን ጊዜ መስታወቱ የዋሸውን ያህል ስሜት ሳይሰማው አልቀረም። እሱ ቆሞ እንዴት የሌላ ሰው ፊት ያሳየዋል? ሮሪ በህዳር 2012 ከሆስፒታል ሲወጣ አብዛኛውን ነገር ዘንግቶት ነበር። እንኳን የድሮውን ይቅርና ከ15 ደቂቃዎች በፊት ያደረገውን ይረሳል። ስለዚህ ማስታወሻ ደብተር ተገዛለት። ምሳ ሲበላ ምሳ በልቻለሁ ብሎ ይጽፋል። ገላውን ታጥቦ እንደወጣም ገላዬን ታጥቤያለሁ ብሎ ይጽፋል። በዚህ መንገድ የጨረስኩት የማስታወሻ ደብተር ብዛቱ ሲልም ለቢቢሲ ተናግሯል። ሮሪ በዚህ መንገድ ማንነቱን መልሶ ለማግኘት ብርቱ ጥረት አደረገ። በመጨረሻም አንድ ዓመት ካገገመ በኋላ ራሱ ልብሱን መቀየር ቻለ። ከዚህ ሙሉ በሙሉ ድኖ ወደሚወደው እግር ኳስ ለመመለስ ሞከረ። ከ6 ዓመት በፊት ለስቶክፖርት ክለብ መጫወት ጀመረ። ሐኪሞቹ ማመን አቃታቸው። እንዴት በዚህ ደረጃ የተጎዳ ልጅ ድኖ ኳስ ሊጫወት እንደሚችል ትንግርት ሆኖባቸው። በእርግጥ ይላል ሮሪ፣ በእርግጥ መገረም ብቻ ሳይሆን እንዳልጫወት መክረውኛል። ምክንያቱም በጭንቅላቴ ኳስ መግጨት ስለማይኖርብኝ ነው። ጭንቅላቴ በአደጋው ጊዜ ተጎድቶ ስለነበረ። ምናልባት ሮሪ ቋንቋ ማስታወስ የቻለው የጭንቅላቱ የቋንቋ ቋት በድንገት በሩ ተከፍቶ ይሆን?
አንዳንዶች ጭንቅላታችን ከተወለድን ጀምሮ የሚሰማውንና የሚያየውን ነገር ሁሉ ይመዘግባል። እኛ ማስታወስ ስላቃተን ባዶ ይመስልናል እንጂ አእምሮ እጅግ ውስብስብ ተፈጥሮ ነው ያለው ይላሉ። ምናልባት ሮሪ ፈረንሳይኛው ከጭንቅላቱ የቋንቋ ቋት ተዘርግፎበት ቢሆንስ? ሮሪ የመኪና አደጋ ከደረሰበት በኋላ በሙከራ ላይ የነበረ የሆርሞን መድኃኒትም ወስዷል። ያ መድኃኒት የሰው ልጅ ላይ ሲሞከር ሮሪ በዓለም ሁለተኛው ሰው ነበረ። መድኃኒቱ ጭንቅላታቸው አካባቢ ከፍተኛ አደጋ ደርሶባቸው ለተጎዱ ሰዎች እንዲያገግሙ የሚረዳ ነበረ። በአሜሪካ ሐኪሞች የተመራው ይህ የመድኃኒት ሙከራ ሴናፕሲ ይባላል። በከፊል ፕሮጌስትሮን የተሰኘ የሴቶች ሆርሞን የነበረውን ነበር የተወጋው። ሐኪሞቹ በ3 ወራት ሮሪን ይመለከቱት ነበረ። በየ3 ወራቱ ሮሪን ይመለከቱት ነበረ። ቤተሰብ ለእሱ በተአምር መትረፍ የመድኃኒቱ ዋናው እንደሆነ ያስባል። እሱ ይከታተሉት ከነበሩት ሐኪሞች መካከል አንዱ የሆኑት neurologist ዶክተር አንቶኒ ቤሊ ግን መድኃኒቱ ለእርሱ እንዳልሰራለት ነው የሚናገሩት። ከዚያ ይልቅ የልጁ ጥንካሬ ዘረመሉ ሊሆን ይችላል ለተአምሩ መፈጠር ምክንያት የሆነው ይላሉ። ሮሪ ሙሉ በሙሉ ይዳን እንጂ አሁንም ድረስ ራሱን አግንኖ የማየት ነገር አለበት። ፍጹም ነኝ ብዬ የማምን ስሜት ይሰማኛል። ሮሪ በእግር ኳስ ብዙ ተስፋ እንደሌለው ሲያስብ ወደ አስተማሪነት ከዚያም ወደ ጸጉር አስተካካይነት ገባ። እናቴ ስድስት እህቶች አሏት። ሁሉም አስተማሪዎች ናቸው። እኔም ለምን በጸጉር ሙያ አስተማሪነት አልሞክርም ብዬ ተነሳሁ። አባቴ ዘርማንዘሮቹ በሙሉ ጸጉር አስተካካዮች ነበሩ። ለምን እሱንስ አልሞክርም አልኩኝ። የአባቱ ድርጅት ቻርሊ ፓርከር ጸጉር ቤት ይባላል። ከ1980ዎቹ ጀምሮ ቤተሰቡ በጸጉር ስራ ሲተዳደር ነበረ። ስለዚህ ከእናቴ ቤተሰቦች አስተማሪነት፣ ከአባቴ ደግሞ የጸጉር አስተካካይነትን ወሰድኩ። ሮሪ በኋላ ላይ ተምሮ ከተመረቀ በኋላ በርሚንግሃም ሳውዝ ኤንድ ሲቲ ኮሌጅ lecturer ሆኖ ተቀጠረ። ጥቂት እንደሰራ ግን የልቡ አልደርስ አለ። ስለዚህ ለምን የራሴን ጸጉር ቤት አልከፍትም ብሎ ቻርሊ ፓርከር Cut Throat and Coffee የሚል የውበት ሳሎን ባለፈው ዓመት ከፈተ። በመጀመሪያ በ11 ዓመቱ በኋላም ደግሞ በ22 ዓመቱ ሞትን በቆረጣ ጎብኝቶ የመጣው ሮሪ ጭንቅላቱ ላይ በደረሰው አደጋ የዓለም መነጋገሪያ ሆኖ ቆይቷል። እሱ ደግሞ ከጭንቅላት በላይ በሚበቅል ጸጉር መተዳደር ጀምሯል። ስለ መጪው እሱም ሐኪሞችም የሚያውቁት ነገር የለም። እንኳን ስለ መጪው ስላለፈውስ መቼ በቅጡ አወቀና። በዛሬው የህይወት መንገድ ፕሮግራማችን ሮድሪ ስለተባለ ከሰመመን ሲነቃ ፈረንሳይኛውን አቀላጥፎ መናገር ስለቻለ የማንቸስተር ተጫዋች ነበር ያቀረብንላችሁ። የህይወት መንገድ ፕሮግራማችንን ከወደዳችሁት share፣ like እንዲሁም comment ስጡበት። እናመሰግናለን። Subscribe ማድረግ አትርሱ። መልካም ጊዜ፣ መልካም ቆይታ።